በዩናይትድ በክረምቱ ዝውውር በጥብቅ ሲፈለግ የነበረው ካርሎስ ባሌባ አሁን ላይ በብራይተን እንግዲህ አቋሙ የወረደ ይመስላል። አሰልጣኙም እንግዲህ አስተያየታቸውን ሰጥቷል። ካርሎስ ባሌባ ይህንን እያደረገ ያለው አቋሙ የምር ወርዶ ነው ወይስ ደግሞ ዩናይትድ ስለፈለገው ክለቡ እንዲለቀው እያደረገ ነው? ዩናይትዶች በዚህ በኩል ይጠቀማሉ፣ ይጎዳሉ? እስቲ እሱን የምንመለከተው ይሆናል። ለዚህ ቻናል ግን መጀመሪያ አዲስ ከሆናችሁ subscribe አድርጉና ወደ ቪዲዮዎቹ እንሄዳለን። Subscribe ማድረግ እንዳይረሳ፣ like አድርጉት። ወደ ካርሎስ እንሂድ። በክረምቱ ዝውውር እንግዲህ በጣም ስንፈልገው የነበረው የዝውውር መስኮት ካርሎስ ባሌባ ወደ ዩናይትድ የሚለው ነበር እና ዩናይትዶች ለካርሎስ ባሌባ የትኛውንም ገንዘብ ለመክፈል ፈቃደኛ ነበሩ። ግን ብራይተኖች ተጫዋቹን መሸጥ አልፈለጉም እና ዩናይትዶች የተወሰነ ጥያቄዎችን ሞክረዋል። ከአንዴም ሁለቴ ለመናገር ሞክረው ነበር። ግን ደግሞ ብራይተኖች ተመሳሳይ ምላሽ ነበር የሰጧቸው። ዋጋ ራሱ አልጠራላቸውም እና ዩናይትዶች በቃ ተስፋ ቆርጠው ከካርሎስ ባሊባ ራሳቸውን ማግለል ችለው ነበረ። ግን ከካርሎስ ባሊባ ከሱ ጋርና ከወኪሉ ጋር ሁሉ ነገር እንደጨረሱ ሰምተን ነበረ። በቃ አይደል ካርሎስ ባሊባ ጨርሷል፣ ወኪሉም ሰምቷል። ስለዚህ የሚቀራቸው ከብራይተን ጋር ነበር። ከብራይተን ጋር ያለውን ነገር ለመጨረስ ሞከሩ፣ አልተሳካላቸውም። የካርሎስ ባሊባና የወኪሉ ነገር ግን ያለቀለት ጉዳይ ነው። ዩናይትድ የሚፈልገውን ነገር አቅርበውለታል፣ በእሱም ተስማምቷል፣ ደስተኛ ነውና ተጫዋቹ በግሉ ሁሉ ነገር ጨርሶ ክለቡ ግን ሊለቀው ፈቃደኛ ስላልነበር ነው። አንዳንድ ዜናዎች ደግሞ ሰምተን ነበር በዛ ሰዓት ላይ ካርሎስ ባሊባ ደስተኛ አይደለም፣ እንዲለቁት ይፈልጋል፣ ብራይተኖች በቂ የሆነ ገንዘብ እያቀረቡላቸው ነው ዩናይትዶች እና ቢለቁት ደስተኛ ነው የሚል ነገር ዜና እየሰማን ነበር። ግን ደግሞ ሊለቁት አልፈለጉም። ተጫዋቹም ደግሞ ከብራይተን አመራሮች ጋር ሆነ ከክለቡ ጋር ምንም አይነት ግብግብ ውስጥ መግባት አልፈለገም። በሰላም ነበር መልቀቅም የፈለገው። ስለዚህ ብዙ እንትን ውስጥ አልገባም። ልክ እንደ ሴስኮ ነበር ዩናይትዶች ያደረጉት። ተጫዋቹን በግል ካሳመኑ በኋላ ነበር ጥያቄያቸውን ያቀረቡት እና ኒውካስትል ትዝ የሚላችሁ ከሆነ ብዙ ገንዘቦችን ከአንድም ሁለት እያቀረበ በአርቢ ሌፕዚግ ውድቅ ተደርጎበት ነበር። ተጫዋቹ ነው መጀመሪያ ምርጫውን ማሳወቅ ያለበት የሚል ነገር የነበረው እና ዩናይትዶች ከሴስኮ ጋር ከጨረሱ በኋላ ነበረ ያነሰ ገንዘብ አስቀምጠው ተጫዋቹን የግላቸው ማድረግ የቻሉትና ልክ እንደዛ ነበር ባሊባን አናግረው ወኪሉን አናግረው ወደ ብራይተን ሄዱት። ግን ብራይተን ዋጋም እንዲለጥፉበት አልፈለጉም። ተጫዋቹ በዚህኛው season እኛ ጋር ይቆያል የሚል ነገር ነበር የተሰማውና ዩናይትዶች ተጫዋቹን በ2026 የክረምቱ የመስኮት ዝውውር እንደሚያገኙ ተስፋ አድርገው እንግዲህ ተጫዋቹን ትተውታል። ምንም ማድረግ የሚችሉበት አጋጣሚ አልተፈጠረም እና አሁን ግን ፕሪሚየር ሊግ ከተጀመረ በኋላ የመስኮቱ ከተዘጋ በኋላ ተጫዋቹ ለብራይተን ልክ እንደባለፈው ዓመት ጥሩ perform እያደረገ አይደለም። አንድ ጨዋታ መጥፎ የሚባል ነገር ሊፈጠር ይችላል። ግን ደግሞ ብራይተኖች ከእሷ አምስት የፕሪሚየር ሊግ ጨዋታ ላይ እንግዲህ አሪፍ የሚባል ግልጋሎት እያገኙ አይደለም። ከ45 ደቂቃ በኋላ ከአንድም ሁለቴ ቀይሮ አስወጥቶታል። First half ጀምሮ starting 11 ላይ፣ ከዛ ግን ከ45 ደቂቃ በኋላ ተቀይሮ ሲወጣ ሁለቴ ተመልክተነዋል። የመጨረሻ የቶተንሃም ጨዋታ ላይ ራሱ አስወጥቶት ነበር አሰልጣኙና አምስት የፕሪሚየር ሊግ ጨዋታ አድርጓል። ከአምስቱ የፕሪሚየር ሊግ ጨዋታ አንደኛውን በቋሚነት አልጀመረውም፣ አራቱን ጨዋታ ደግሞ ተቀይሮ ወጥቷልና ለብራይተን ምን ያህል ትልቅ ተጫዋች እንደሆነ፣ ምን ያህል አስፈላጊ ተጫዋች እንደሆነ እናውቃለን። ይህንን ተጫዋች ገና ነው እድሜው 21 ዓመቱ ነው፣ ገና ታዳጊ ነው እና ይሄ ተጫዋች ደክሞ ነው ገና ምናምን ነው ብሎ እንኳን እንደማይቀይሩት ያስታውቃል። ግን performance ኡ እንደወረደባቸው እና የፕሪሚየር ሊግ rate ኡ ራሱ በጣም ዝቅ እንዳለ ነው የሚያሳየው። ስለዚህ ካርሎስ ባሊባን ለመመልከት ሞክሬ ነበር የብራይተን ላይ አላር ፕሪሚየር ሊግ ውስጥ ጀምር ምን አይነት አቋም ሊያሳይ ይችላል የሚለው ነገር በደንብ ተመልክቼዋለሁ። የሲቲውንም የቶተንሃም ጨዋታ ለማየት ሞክሬያለሁ። የኤቨርተን ጋር የነበረውንም ጨዋታ የተሸነፉበትንም አይቻለሁ እና ያ እኛ የምንናፈቀው or ደግሞ ዩናይትድ ቤት መጥቶ ብናየው ደስ የሚለን ካርሎስ ባሊባን አይደለም ያየነው እና ምናልባት ተጫዋቹ እያዘገመ ከሆነ ለዩናይትድ በጣም አሪፍ ነው። ያንን ነገር የምልበት መንገድ January ላይ የዝውውር መስኮት ይከፈታል እና በእሱኛው የማግኘት እድል አለው ዩናይትድ January ላይ ሲከፈት ማለት ነው። እስከሚቀጥለው ዓመት ክረምት ድረስ አይጠብቅም እና ይሄኛውን season ቢያንስ ጥሩ የሚባል የመሀል ሜዳ ተጫዋች ኖሮት ከግማሽ በኋላ የሚያሳልፍበት season ሊፈጠርለት ይችላልና ካርሎስ ባሊባ ይሄንን እያደረገ ያለው አውቆ ከሆነ ምናልባት አሪፍ ነው ብዬ መናገር ይችላሉ። አሰልጣኙ ግን ከቶተንሃም በኋላ ተጠይቀው ምላሻቸውንም ሰጥተው ነበረ። ልጁ ገና ታዳጊ ነው እና ትልቅ offer ቀርቦለታል፣ ትልቅ ነገር ቀርቦለታል። ስሙ ከትልቅ ክለብ ጋር የተያያዘው እና ሊደናገጥ ይችላል። አሁን እያሳየው ያለው performance ከዛ ጋር እያያዝ አያያዝ የማውቀው ነገር የለም፣ ግን ማሽን አይደለም፣ የሆነ ሰዓት ላይ መጥቶ perform ማድረጉ የማይቀር ነገር ነው የሚል ምላሽ ነው የሰጡትና አውቀውታል ብዬ አስባለሁ። ልጁ ከዩናይትድ ጋር የተያዘው ፍላጎት አለው። ከብራይተን እና ዩናይትድ የሚወዳደሩ ቦታ ላይ እንዳልሆኑ ሁላችንም እናውቃለን። በታክቲክ አይገናኙም፣ ባላቸው ነገር የማይገናኙም እና የትኛውም ተጫዋች እንደዚህ አይነት ትላልቅ team ኦች ሲፈልጓቸው ፍላጎት እንደሚያሳዩ በጣም ግልጽ ነው። እና ካርሎስ ባሌባ አሁን performance ኡን ዝቅ አድርጎ የሚጫወትበትን መንገድ ምናልባት የክረምት ዝውውር ላይ ከብራይተኖች አመራሮች ጋር ትንሽ ግብ ግብ ፈጥሮ ዩናይትዶች እንዲሸጥ ምናምን ቢያደርግ፣ ልክ አይዛክ ከኒውካስትል ጋር ያደረገውን አይነት ነገር ትንሽ ቢሞክር ኖሮ እድል ነበረን ብዬ አስባለሁ። እንደውም እንደዚህ በመሀል ሜዳ ማጣት አንቸገርም ነበር። እና ካርሎስ ባሌባ እና የብራይተኑ አሰልጣኝ የብራይተኑ ትንሽ ውይይት የሚያደርጉ ይመስለኛል። በልጁ ደስተኛ እንዳልሆነ በጣም ግልጽ ነው። Next ጨዋታ ላይ bench አድርጎት የሚጀምር ከሆነ ወይ ደግሞ ከቀይሮት በጊዜ የሚያስወጣው ከሆነ የካርሎስ ባሊባና የአሰልጣኙ ወይ ደግሞ የብራይተን ነገሮች ያበቃለታል። ስለዚህ ሌላ ሁለተኛ እድል የሚያገኝበት አጋጣሚ ይፈጠር ዩናይትድ አንደኛ ተጫዋቹን በ January ያገኛል፣ ሁለተኛ ደግሞ በጥሩ በ January የዝውውር መስኮት ባነሰው ዋጋ ሊያገኙት ይችላሉ። መጀመሪያ ላይ 100 ምናምን ለማቅረብ በጣም ዝግጁ ነን የሚል ነገር አቋማቸው የነበረው ከዛ ቀነስ ብሎ ያመጡ። ምክንያቱም ብራይተን ከተጫዋቹ የሚፈልጉትን ግልጋሎት እያገኙ አይደለም። ስለዚህ ተጫዋቹ መሸጥ ነው የሚቀላቸው። ተጫዋቹ performance ኡ አውቆ ዝቅ እንዳደረገ ነው እየታሰበ የሚገኘው፣ በዚህ ሰዓት እየተወራ የሚገኘው። እና አሰልጣኙ የሚገምተው ያንን ነገር ነው፣ አመራሮቹ የሚገምታሉ ብዬ ስለማስብ እና ዩናይትዶችም ይህንን ነገር ስለሚያዩ ተጫዋቹ ሆን ብሎ እንደዚህ እያደረገ ስለሆነ ዋጋኑ መቀነሱ የማይቀር ይመስለኛል። ግን ዋጋውም ቀነሰ አልቀነሰ ዩናይትድ ይህንን ተጫዋች በ January የሚያገኝ ከሆነ በጣም አሪፍ ይመስለኛል። በጣም አሪፍ ነው። አሁን ላይ እንግዲህ ከነ ካስሜሮ እና በነ ኡጋርቴ ምን ያህል ከባድ time እያሳለፍ እንደሆነ እናውቃለን። አምስት game ሆኖታል ገና አምስት የፕሪሚየር ሊግ ጨዋታዎችን ተጫውተን እንደዚህ እየተሰቃየን ነው። ግን ደግሞ ምን ያህል ባሌባ or ደግሞ የሆነ የ midfielder ተጫዋች አስፈርመን ቢሆን የሚያስብል ነገሮች እየተፈጠሩ ነው። እና ዩናይትድ በ January የሚያገኘው ከሆነ ባሊባን በጣም አሪፍ ነው። ግን አሁን ላይ ሜኑ አለ። ሜኑ ላይ bench እንደሆነ እናውቃለን። ልክ January ሲመጣ ባሌባ ወደኛ ክለብ ይዘዋወራል ብለን ተስፋ ከምናደርገው በላይ ሜኑ ዩናይትድን የሚለቅበት chance በጣም ሰፊ እንደሆነ ነው ማስበው። እና ተጫዋቹ ከአምስት የፕሪሚየር ሊግ ጨዋታ ላይ አምስቱንም starting 11 ላይ አልጀመረም። የቼልሲንም ጨዋታ እንግዲህ አይተነዋል ምን ያህል ደቂቃ እንደተጫወተ። እና ይህንን ስናስብ በ January ላይ ምናልባት ዩናይትዶች በውሰት እንደሚለቁት ይጠበቃልና እሱን ከለቀቁ ደግሞ ግዴታ ካርሎስ ባሊባን የመግዛት ግዴታ ውስጥ ይገባሉ። አማራጭ ሳይሆን ግዴታ ውስጥ ይገባሉ። ተጫዋቹ በክለቡ ባለበት ክለብ ጥሩ performance እያደረገ አይደለም። ስለዚህ አሪፍ ነው ብዬ አስባለሁ። መጥፎ ጎኑ ብዬ ማስበው የምርለም ካርሎስ ባሌባ ያለው አቋም ወርዶስ ቢሆን ነው። አምስት game ሆኖታል። አምስቱንም ጥሩ perform እያደረገ አይደለም። ብራይተን እንደ team አሪፍ ነው። ከ top six ኦች ጋር ያለው ቁጥር በጣም አሪፍ ነው። ቶተናምን አስጨንቆ ባለቀ ሰዓት ጎሎች ተቆጥሮበት እንግዲህ ከ2-0 አቻ ወጥቷል። ሲቲን ማሸነፍ ችሏል። ቀላል አይደለም እና አርሰናልንም ዩናይትድንም እንግዲህ አስጨንቆ ነጥብ የወሰደው team ሲቲን ማሸነፍ ችሏል። ስለዚህ ቀላል team አይደለም። እዚህ team ውስጥ perform ማድረግ አቅቶታል። የካርሎስ ባሊባን ግልጋሎት እያገኙ አይደለም እና ካርሎስ ባሌባ የምርም አቋሙ ወርዶ ከሆነ ዩናይትዶች ቆም ብለው ሊያስቡበት የሚገባ አይነት ነገር ይመስለኛል። አንዳንድ ወሬዎች አሉ። ቫልቨርዴ የማድሪዱን የመሀል ተጫዋች እንግዲህ ዩናይትዶች ሀሳባቸውን ወደዛ ሊቀይሩ ይችላሉ። Or ደግሞ ሜኑ ስላለ ከሜኑ ላይ የተወሰነ ገንዘብ ጨምረው ወደ ቫልቨርዴ ይሄዳሉ የሚሉም ነገር አለ። ግን ደግሞ የመጀመሪያ እቅዳቸው ካርሎስ ባሌባ እንደሆነ ሁላችንም እናውቃለን። አሞሪም የተጫዋቹ አድናቂ ስለሆኑ ሩበን አሞሪም የሚፈልጓቸውን ተጫዋቾች ደግሞ ምን ያህል እንደሚጠቀሙባቸው አይተናል። በቃ አንድ ተጫዋች ከፈለገ እዛ ተጫዋች ላይ ችክ እንደሚል ስለተመለከትን ካርሎስ ባሌባ የመጀመሪያ ምርጫቸው ነው የሚሆነው እና ካርሎስ ባሌባ መጥፎ አቋሙ የምርም ከሆነ ለዩናይትድ አዳጋች ነው የሚሆነው። ግን ደግሞ ለግሞ አውቆ ሁላችንም እንደምናውቀው performance ኣቸውን አውቀው ያወርዳሉ ወይ ደግሞ እንደ ጥሩ ሆኖ አይጫወቱም እና ያንን ነገር ሆን ብሎ እያደረገው ከሆነ ለዩናይትድ በጣም አሪፍ ነው። ብቻ እስቲ የምንመለከተው ነው የሚሆነው። ከዚህ በኋላ የተወሰነ game ኦች አሉ፣ እስከ January ድረስ እስከሚደርስ የምናየው ይሆናል። ዩናይትዶች አሁን በመሀል ሜዳ ይቸገራሉ። ካርሎስ ባሌባ ያላቸው ብራይተኖችም በመሀል ሜዳው የሚቸገሩ ከሆነ በጣም ከባድ ነው የሚሆነው። ምናልባት የሚጸጸቱበት አይነት ነገር ይመስለኛል። ተጫዋቹ እንደዚህ የሚያለግምባቸው ከሆነ ትንሽ ግብግብ ፈጥሮ ቢጣላቸው or ደግሞ የሆነ ነገር ቢላቸው ይሻላቸው ነበረ። ተጫዋቹን አቆይቶት የፈለጉትን ነገር እያገኙ አይደለም። Bench እያደረጉት ነው። Starting 11 ላይም እያስጀመሩት አይደለም። ቶሎ ቶሎ ነው የሚቀይሩት ነው እና ለእነሱም ጥሩ አይደለም፣ ለዩናይትድም ጥሩ ያሉ ነው ይሄ የካርሎስ ባሌባ ጉዳይ ማቆየታቸው። እና እስቲ January ላይ ይሸጡታል ብዬ እጠብቃለሁ። በሚቀጥለው summer ነበር የታቀደው፣ ግን ዩናይትዶች በ January ዝውውር ካርሎስ ባሊባን የሚያስፈርሙት ይመስለኛል። ለአሞሪም በጣም ጥሩ ነው። አሁን ባለው team እንደምንም ብሎ የተወሰኑ ጨዋታዎችን እያሸነፈ ከትላልቅ ቲሞች ጋር ነጥብ እንደምንም ለመጋራት ሞክሮ ልክ እንደ ቼልሲ አይነት ጨዋታዎችን አሸንፎ እንደ አርሰናል ደግሞ ጥሩ perform አድርጎ ቢያንስ ለማሸነፍ ሞክሮ ወይ ደግሞ ነጥብ ለመያዝ መሞከር። ከዚህ በኋላ ምናልባት ከ January በፊት ልናገኘው የምንችለው team ለሊቨርፑል እና ቶተንሃም ነው። ስለዚህ ከ top six ኡ ሁለቱ ቲሞች ናቸው ልናገኛቸው የምንችለው። ይሄን ያህል የሚከብደው team ቶተንሃም ይከብደዋል ብዬ አላስብም። ባለፈው ዓመት አይኖ ተከታታይ አራት ጨዋታዎችን ቶተንሃም ማሸነፍ ችሏል። ሊቨርፑል ነው ከባዱ team፣ በተከታታይ አምስት ጨዋታዎችን ያሸነፈ፣ ለዋንጫ የሚጠበቅ አሪፍ የሆነ team ያለውና እሱን ነው ሊያገኝ የሚችለው ይህንን የባሌባ ዝውውር ከማሳካቱ በፊትና ለዩናይትድ በጣም አሪፍ ነው። Top six ኦቹን almost አግኝቶ ጨርሷል። አሁን ከስምንተኛ ሳምንት ላይ ነው ሊቨርፑል የምናገኘው። ከዚያ በኋላ ዩናይትድ ፈታ ብሎ ነው የሚጫወተው። የማሸነፍ rate ኡ ወደ እሱ የሚያጋድልበት አይነት ቲሞች ነው ሊያገኝ የሚችለው እና የካርሎስ ባሌባን ዝውውር እስከሚጨርስ ድረስ እነዚህ ቲሞች ዳግም ወደ እሱ አይመለሱም እና አርሰናልንም በኤሚሬትስ ስናገኝ፣ ሲቲንም በኦልድትራፎርድ ስናገኝ፣ ቼልሲንም በስታምፎርድ ብሪጅ ስናገኝ፣ ሊቨርፑልንም ዳግም ስናገኝ፣ እንደዛው ቶተንሃምንም ካርሎስ ባሌባ ዝውውር በኋላ ይመስለኛል January ላይ የመሳካት እድል ካለው፣ ግን ደግሞ ተጫዋቹ የሚያደርገው ነገርና ብራይተኖች አሰልጣኙ የሚሆነው ነገር የካርሎስ ባሌባ ጉዳይ January ላይ እንደሚሳካ ነው። ሜኑም ክለቡን ይለቃል ብዬ አስባለሁ በ January። ስለዚህ ካርሎስ ባሌባ ዩናይትዶች በጣም focus አድርገው የሚሰሩበት ምናልባትም አንድ ተጫዋች ወይ ደግሞ ከሱ ውጭ ሌላ ዝውውር ልንሰማ አንችልም January ላይ የሆነ ነገር ካልተፈጠረ በስተቀር ከባሌባ ውጭ January ላይ የምንሰማው ዝውውር አይመስልም። እስቲ ብቻ እናያለን ከዚህ በኋላ ምን አይነት performance ያሳያል አሰልጣኙ፣ እስቲ እናየዋለን። የሆነ ጫና ፈጥሮበታል ብዬ አላስብም የሚል አስተያየት የሚሰጡት፣ ሌላ አስተያየት የሚሰጡ ከሆነ በደንብ እንወያይበታለን። ካርሎስ ባሌባም እስቲ ተጠይቆ ምን አይነት ምላሽ ሊሰጥ ይችላል የጋዜጠኞች ፊት ለፊት ከቀረበ እና እድሉን ካገኘ እንደዚህ አይነት ነገሮች የሚያወራ ከሆነ እስቲ የምንመለከት ይሆናል። እስቲ አዳዲስ ነገሮች ካሉ በተጫዋቾች ዙሪያ ማደርሳችሁ ነው የሚሆነው። ግን ለዚህ ቻናል አዲስ ከሆኑ subscribe ማድረጉትን እንዳይረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ። ቻው።